ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። እርጎ ለምዕተ ዓመታት በሰዎች ጥቅም ላይ ሲውል ቆይቷል። ታዲያ ይህ ምግብ ከጉንፋን ጀምሮ እስከ አጥንት መሳሳት የሚደርሱ የጤና ችግሮችን ለመከላከል የሚደርሱ ንጥረ ነገሮችን በውስጡ የያዘ ቢሆንም ብዙዎቻችን ልብ ብለነው አናቅም። እና ዛሬ የዚህን አስገራሚ ምግብ ጥቅሞች አብረን እንቆጥራለን። አንደኛ፣ ቦርጭን ለማጥፋት። በቀን 500 ግራም አካባቢ የሚሆን እርጎ ቢመገቡ አንድ የሱሪ size መቀነስ ይችላሉ። በ University of Tennessee የተሰራ አንድ ጥናት እንደሚለው ይህን ያህል እርጎ የተመገቡና በአጠቃላይ የሚወስዱትን የካሎሪ መጠን የቀነሱ ሰዎች በ diet ላይ ሆነው እርጎን ካልተጠቀሙ ሰዎች አንጻር 22% የበለጠ ክብደትና 81% የበለጠ ቦርጭ መቀነስ ችለው ነበር። ሁለተኛ፣ ለሰውነት የሚጠቅሙ ባክቴሪያዎችን ይይዛል። በታሸገ እርጎ ላይ live and active cultures የሚሉ ቃላት ካሉ ለጤና የሚጠቅሙ ባክቴሪያዎችን እንደያዘ የሚገልጹ ናቸው። እነዚህም የአንጀት ኢንፌክሽን ሊያስከትሉ የሚችሉ ጎጂ ተዋሲያንን በማጥቃት ኑሯቸውን በሆድ ዕቃችን ውስጥ ያደርጋሉ። ሶስተኛ፣ በቫይታሚኖች የበለጸገ ነው። የአንድ ገበታ እርጎ የፖታሲየም፣ ፎስፈረስ፣ ራይቦፍላቪን፣ አዮዲን፣ ዚንክ እና ቫይታሚን B5 ዳጎስ ያለ ምንጭ ነው። በተጨማሪም እርጎ ቫይታሚን B12ን በውስጡ ይይዛል። ይህም የነርቭ ስርዓታችን በአግባቡ እንዲሰራ ይረዳል። አራተኛ፣ አንድ ኩባያ እርጎ ከስፖርት በኋላ በፍጥነት ለማገገም ይረዳል። በትክክል የተመጠነ የፕሮቲን እና የካርቦሃይድሬት ይዘት ያለው በመሆኑ እርጎ የተዋጣለት የላብ መተኪያ መሆን ይችላል። ታዲያ እርጎን በዚህ መልኩ ለመጠቀም ምርጡ ጊዜ ከልምምድ በኋላ ባሉት 60 ደቂቃዎች ውስጥ ነው። የሚይዘው ፕሮቲን ጡንቻዎች ራሳቸውን ለመጠገን የሚረዳቸው ሲሆን ካርቦሃይድሬቶቹ ደግሞ የተሟጠጠውን የጡንቻ ጉልበት ይመልሳል። አብሮት ውሃ ቢጠጣ ደግሞ የበለጠ ተመራጭ ሲሆን በእርጎ ውስጥ ያለው ፕሮቲን በአንጀት የሚወሰደውን የውሃ መጠን በመጨመር ሰውነትን ውሃ መተካት እንዲችል ይረዳዋል። አምስተኛ፣ እርጎ ከፍተኛ የደም ግፊትን ለመከላከል ሊረዳ ይችላል። በየቀኑ ከመካከላችን 70% የምንሆነው ከሚመከረው የጨው መጠን ከእጥፍ በላይ የሚሆን እንወስዳለን። ከጊዜ በኋላ ይህ ወደ ደም ግፊት፣ የልብና የኩላሊት ህመሞች ሊያመራ ይችላል። በእርጎ ውስጥ የሚገኘው በ500 ግራም እርጎ እስከ 600 ሚሊ ግራም የሚሆነው ፖታሲየም ከሰውነት ውስጥ ትርፍ ሶዲየምን አጥቦ ለማውጣት ይረዳል። በአንድ ጥናት ላይም ከሁሉም የበለጠ ዝቅተኛ የቅባት መጠን ያለው የወተት ተዋጽኦ የተመገቡ ተሳታፊዎች ከሁሉም ያነሰ ከተመገቡት በ54% ያነሰ በደም ግፊት የመያዝ ዕድል ነበራቸው። ስድስተኛ፣ ጉንፋንን ያርቃል። በየቀኑ ግማሽ ብርጭቆ የሚሆን እርጎ መጠጣት ለሚመጡት ወራት ከጉንፋን ነፃ ሆኖ ለመቆየት ይረዳል። በአንድ ጥናት ላይ ይህን ያህል መጠን ያለው እርጎ በየቀኑ የጠጡ ሴቶች መጠጣት ከመጀመራቸው በፊት ካለው ጊዜ አንጻር የበለጠ ጠንካራና ንቁ T ሴሎች እንደነበራቸው ታይቷል። በአለርጂ የሚጠቁና የአንዳንድ የ T cell መጠናቸው ዝቅተኛ የሆኑ ሰዎችም እርጎን በአመጋገባቸው ቢያካትቱ ለውጥ ሊያገኙ ይችላሉ። ሰባተኛ፣ ለተሻለ ፈገግታ። በውስጡ ስኳር ቢኖረውም እንኳን እርጎ የጥርስ መቦርቦርን እንደማያመጣ ጥናቶች አሳይተዋል። ከዚህ በተጨማሪም በቀን ቢያንስ ሩብ ብርጭቆ እርጎ የጠጡ ሰዎች ካልጠጡት በ60% ያነሰ በድድ በሽታ የመጠቃት ዕድል አሳይተዋል። ይህም በእርጎ ውስጥ ያለው lactic acid ለድድ ጥበቃ ስለሚያደርግለት ነው። ክብደትን ለመቆጣጠር። እርጎ ክብደትን ለመቆጣጠር እንዲረዳ የሚያደርጉት ብዙ ባህሪያት አሉት። ከእነዚህ አንዱ ከፍተኛ ፕሮቲን ያለው መሆኑ ነው። ይህ ፕሮቲን ከካልሲየም ጋር በመሆን appetite ን የሚቀንሱ ሆርሞኖችን መጠን ይጨምራል። ቪዲዮውን ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ መረጃዎች subscribe ያድርጉ።